السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዩቲዩብ ተከታታዮቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ እጅጉን ደህና ነኝ አልሐምዱሊላ። እንዴት ናችሁ? ወዳችሁ ፈቅዳችሁ ስለምትመለከቱኝ እጅግ አድርጌ አመሰግናለሁ። በ share በ like ጀምሩ። ዛሬ ማሳያችሁ የልጆች መጫወቻ ቦታ ነው። ትወዱታላችሁ። ልጆቻችንን ያው እንደዚህ መጫወቻ ቦታ እንወስዳችኋለን፣ እናዝናናችኋለን፣ ፈታ እናደርጋችኋለን። ስለዚህ ልጆች መጫወቻ ቦታ ግዴታ ነው። ልጅ ያለን ሰዎች ለልጆቻችን መዝናኛ ግድ ነውና አስፈላጊ ነው። ስለዚህ እስኪ ዛሬ ላስጎብኛችሁ። ጅዳና አካባቢዋ ላይ ነው፣ እዚሁ ጅዳ ከተማ ውስጥ ማለት ነው። በአንድ መጫወቻ ቦታ ነው ያለነው እና ላስጎብኛችሁ፣ ትወዱታላችሁ። ቦታው እጅግ ያምራል። ያው ህጻናቶች ዥዋዥዌ፣ መንሸራተት የተለያየ ነገር ነው የሚያደርጉበት እና ይዩት፣ ትወዱታላችሁ። ተከታተሉኝ። ልጆችን አምጥታችሁ ዘና ፈታ ለማድረግ ከህፃን እስከ ከፍ ካሉ ልጆች ጭምር አለው። ይሄ መወዣወዣው መሮጫው ነው። ዥዋዥዌ ማለቻው፣ መንሸራተቻው፣ የተለያየ የአቧራ ቦታ፣ እቃቃ መጫወቻ የተለያዩ ነገሮች አሉት። ሁሉንም ያካተተ ነው። እጅግ በጣም ያምራል እና ትወዱታላችሁ። እስኪ ይሄ ደግሞ በፈረስ መልኩ ፈረሶች ላይ ወጥተው እንደሚጋልቡ አይነት ተደርጎ ልጆቹ እንደዛ ነው የሚሆነው እና እንደምታዩት ያምራል። በነገራችን ላይ እኛም ጋር ሀገራችን ኢትዮጵያ ላይ አዲስ አበባ ላይ አሉ እነዚህ ነገሮች። አሁን ላይ በቃ እኛ ሀገር ራሱ የተለያዩ ቦታዎች ላይ አሉ። ደስ ደስ የሚሉ መጫወቻዎች፣ መዝናኛዎች፣ ሞሎች አሉ። ደስ ደስ ይላሉ። እና እንደምታዩት በግመል፣ በፈረስ፣ በተለያየ ነገር፣ በአረቢያ በተለያየ አድርጎ ሲሽከረከር ልክ ህፃናቶቹ ፈረስ እንደጋለቡ አይነት ስሜት እንዲሰማቸው የሚያሳይ ነው። ይሄ ደግሞ ዳያ እንደ ቴሌቪዥን ዳያ ማድረጊያ ምናምን ነው። ግን ከታች ያሽከረክራቸዋል፣ ያጫውታቸዋል። የተለያዩ ጨዋታዎች አሉ። እንትን ማለት መወርወሪያ፣ መንሸራተቻ የተለያዩ ይኸው እንደምታዩቸው ቦታዎቹ እጅግ ያምራሉ። ህጻናቶችም ደግሞ ደስ ይላቸዋል። እኔ አሁን ከልጄ ጋር ነኝ ያለሁት። ይኸው እንደምታዩት ዘና ፈታ እያልን ነው። ደስ ይላል ቦታው። ልጁም እየተጫወተ ነው። እኔም በዛው ራሴን relax እያደረግኩ ነው። ስለዚህ ደስ ይላል። ተከታተሉን፣ ትወዱታላችሁ። እና በዚህ መልኩ ፏ ያለ ነው። ልጆች ዘና እያሉ ነው። ወላጆች ደግሞ አብረው ግርግር አብረን አልሐምዱሊላህ አልሐምዱሊላህ አብረን ግርግር አጅበናቸው እያደረግን ነው። ያው በብዛት የህፃን ልጅ ድምጽ ስላለው ነው በድምጽ የምንጠቀመው። ያው ዩቲዩብ ህጉ ስለማይፈቅድ እንጂ ልጆቹን ከነ ድምጻቸው ከነ አክታቸው ባስገባ ደስ ይለኝ ነበር። ነገሩ ግን ያው ዩቲዩብ ስለማይፈቅድ ቦታውን ብቻ ነው ማሳያችሁ። እና በዚህ መልኩ ውብ የሆነ ቦታ ነው። የጅዳዎች እየመጣችሁ ልጆቻችሁን ይዛችሁ አዝናኑ፣ አጫውቱ፣ ልጆቻችሁ ፈታ ይበሉ። ሁሌ ደግሞ እኛም ራሱ relax እናደርጋለን እነሱ ሲደሰቱ ሲጫወቱ ስናይ ወይም ሲዝናኑ ስናይ እኛም በዛው relax እናደርጋለን። እኛ ለምሳሌ አሁን እዚህ መጣን፣ ተጫወትን፣ ወጣን። እዛው አካባቢ በአካባቢው ሻይ ቡና አለ፣ የተለያዩ ነገሮች አሉ። እነሱን በመጠቀም የተለያየ ነገር አሳልፈን እንደገና ከዚህ ወጥተን ራት በልተን የተለያዩ ነገሮችን አድርገን ወደ ቤታችን ገባን እና እጅግ ደስ ይላል። እኛም እንዝናናለን፣ ልጆቹ ብቻ ሳይሆኑ ማለት ነው። ህፃናቶቹ ያው እያያችኋቸው ነው። እንደዚህ ዥዋዥዌዎቹ ምናምኖቹ ላይ ይወጣሉ። በጣም የሚያስፈራሩ መጫወቻዎች አሉ። ራስን ይወረውራሉ፣ ይገለብጣሉ። የተለያየ act አላቸው። ያው ልጅ ስንሆን ስሜቱ አይሰማንም። እኔ አሁን እዚህ ቦታ ላይ ብወጣ ልቤ ቀጥ ነው የሚለው። ለምን ያው እፈራለሁ። ያኔ አላደገብኝም። እኔ ያደግኩት በጭቃ በቃቃ በቅጠል ጢባ ጢቦ በቆርኪ ስለሆነ እዚህ ቦታ ላይ ሄደሽ ተጫዋቺ ብትሉኝ ወይም ተንሸራተቺ ብትሉኝ ልቤ ቀጥ ይላል ብዬ አስባለሁ። ለምን ያው ልምድ ይፈልጋል። እንዲህ ቶሎ ብሎ የሚሆን ነገር የለም። ልምድ ይፈልጋል ሁሉም ነገር ማለት ነው።
በልምድ ነው። እና ያው የዚህ ሀገር ህፃናቶች ብዙ ልምዱ ስላላቸው ምንም አይነት ስሜት አይሰማቸውም። ሲዞሩ ራሳቸውን አያማቸውም። ወይ ሲሽከረከር ምንም አይፈሩም። ሲገለባበጡ ራሱ ቢውሉ ደንታ አይሰጣቸውም። ለምን? ልምዱ አላቸው ከመጀመሪያ። አሁን እኔ እዚህ ላይ ወጥተሽ ተከርበች ወይ ዙሪ ብባል ማለት ነው እዛው stop አድርጌ ወደ መጨረሻው አለም እሰናበታለሁ ብዬ አስባለሁ። ለምን? ያው ልምዱ ስለሌለኝ። እና ሁሉም ነገር ልምድ ይላል። ከመጀመሪያ ከመሰረታችን ልምድ ካለን አንፈራም ለምናደርገው ነገር። Confidence የሚባለው ለዚህ ነው ጥቅሙ። ከመጀመሪያ ከመሰረታችን አስተዳደጋችን ይወስነዋል የሚባለው ለዚህ ነው። አሁን እዚህ ላይ ወጥተው ሲሽከረከሩ ወይም ደግሞ ሲከረባበቱ ልምድ ከሌላቸው ህፃናት ይፈራሉ። ለምሳሌ ይሄ እንኳን የሚዞረው ሳይሆን አሁን መገለባበጫው ግልብጥ ምናምን በፊታችን በጀርባችን ድፍት የሚያደርገው ላይ በጣም ነው የሚያስፈራው። እውነት ለመናገር በቃ እኔ እንጃ፣ እኔም የሆነ ሰዓት ላይ ሞክሬው ጭንቀቱ ምን ያክል ውስጤ እንዴት እንደሚረበሽ ስላየሁት ነው የምነግራችሁ። ያያችሁ ደግሞ ታውቁታላችሁ። እና ልምድ ይፈልጋል፣ ሁሉም ነገር እውቀት ይፈልጋል። ስለዚህ ይኸው አሁን ይሄ መከረባበቻ ነው። ይኸው እንደምታዩት የኔው ወጥቶ እዚህ ጋር ሊከረባበት ነው። በአፍጢማቸው ሁሉ ይተክላቸዋል፣ ያዞራቸዋል፣ ይገለብጣቸዋል። ይሄ በጣም ከባድ ነው moment ኡ፣ ስሜቱ እንደዚህ ወደ ላይ ወጥቶ ወደ ታች በአፋቸው ሲደፋቸው አስባችሁታል? የሚወድቅ ነው የሚመስሉት። እና ይሄ ነገር ትንሽ ከባድ ነው። ግን ያው ልምዱ ስላላቸው ምንም አይመስላቸው። እንደምታዩት እየተገለባበጡ ነው፣ እየተገለባበጡ እየተሽከረከሩ ነው። ግን እነሱ ምንም አይመስላቸውም። እንደውም ይሄን ጨዋታ እኔ አሁን ልጄ ደጋግሞ ደጋግሞ እየወጣ ሲያደርገው ነበር። እኔ የፈራሁትን ጨዋታ ማለት ነው። በጣም እንደውም ይጨነቃል ይፈራል ብዬ ሳስብ ምንም አይነት በጣም ደስ እንደሚል፣ እንደውም ነይ እንውጣ ምናምንና አብረን እንጫወት አላለኝም። ኧረ በለው፣ እኔ እዛው ጸጥ ብዬ የልብ ድካም ተነስቶብኝ እህቴ እንዲያልፍ ከፈለገ ነው ብዬ ራሴን ያው ከታችኝ እየተመለከትኩ ነው እላችኋለሁ። ስለዚህ አንዳንዴ ማወቅ ከልጅነታችን ያወቅነው ነገር አያስፈራራም። የአሁን ልጆች ማሻአላ fast ናቸው፣ በጣም ጎበዞች ናቸው፣ በጣም ደፋሮች ናቸው። አስተዳደጋቸው፣ የአነጋገር ክህሎታቸው ልዩ ነው። ለምን? አስተዳደጋቸው ነው። እኛ ደግሞ አስተዳደጋችን የኛ በተለይ የዘጠናዎቹ አይ አየሁህ እንደዚህ ካረክ ቆይ አባክ አለቅህም ማታ ግባትና ምናምን እያሉ ነው ያሳደጉን፣ በተለይ የክፍለ ሀገር ልጆች። ስለዚህ በዚህ በወላጅ ቁጣ በወላጅ ቁንጥጫ አሁን ልጁን የሚገርፍ ወላጅ የለም። በነገራችን ላይ የምንገርፋቸው በሚወዱት ነገር መከልከል ካልሆነ ዱላ አንስቶ የሚገርፍ ወላጅ የለም አሁን ላይ። እኛ ግን በርበሬ እስከመታጠን፣ እስከመንቆንጠጥ፣ በገመድ እስከመታሰር የተለያየ ነገር። የኛ moment ደስ የሚለው ምግብ ጥግብ ብለን በልተን እንድንገረፍ የሚፈቅዷት ነገር እንጂ ሌላው ነገር ብዙ ምቹ አይደለም፣ አይደላም ማለት ነው። የአሁኑ ትውልድ ግን አይገረፍም። ልክ እንደ ሌላው እንደ ውጪው ዓለም ያው ባይሆንም አይገረፉም። ለምሳሌ iPad ይወዱ ከሆነ iPad ይከለከላሉ። ይወጡ ከሆነ መውጣት ይከለከላሉ። በዛ በዛ ነው የሚቀጡት። ብቻ በሚወዱት ነገር ቴሌቪዥን ከሆነ የልጆች ፕሮግራም ከሆነ ያንን ትከለክያቸዋለሽ ወይ እንከለክላቸዋለን። በሱ ነው ቁጣው የሚገለጸው። በእኛ ዘመን ግን ሆ ማታ መሽቶ በቃ እጃቸው ከገባን የሚያደርጉንን እንግዲህ አዳሜ ለየውልሽም የቤት ስራ ይሁንሽ የተገረፍሽ ማለት ነው። እንደዛ ነው። ስለዚህ እንደዛ ነበረ ጊዜያችን የኛ። አሁን ግን ተሻሽሎ ልጆች መገረፍ ቀርቷል። መታጠን በርበሬ መገረፍ ምናምን ቀርቷል። በቁጣው በፍቅር ሆኗል። ስለዚህ ደስ ይላል፣ ለውጥ አለ ማለት ነው። በእኛ ጊዜ ግን ያው ከባድ ነበር። ቢሆንም ግን ያ moment ስነ ስርዓት ይዘን እንድናድግ አድርጎናል። ቤተሰቦቻችን እንድናከብር፣ ጎረቤቶቻችንን፣ ያ ነገር ደስ ይላል። ስለዚህ አሪፍ ነበረ። ሁሉም በየጊዜው ሁሉም በየትውልዱ አሪፍ ነው ብዬ ስለማስብ፣ በተረፈ አብራችሁኝ ስለቆያችሁ ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። ክበሩልኝ። በቀጣይ ደግሞ በሌላ ፕሮግራም እስከምመጣ ድረስ ወይም ደግሞ ይዤ እስክመጣ በሰላም እንድትቆዩኝ ወይም ደግሞ እንድጠብቁኝ እመኝላችኋለሁ። ወዳችኋለሁ፣ አከብራችኋለሁ። ተከታታዮቼ እኔን ስለምትከታተሉ እጅግ አድርጌ አመሰግናለሁ። በጣም በጣም አድርጌ ክበሩልኝ የኔ ውዶች፣ አመሰግናለሁ። ስለያችሁ bye bye እያልኩ በቀጣይ እንድንገናኝ ፈጣሪ ከፈቀደው ቻው ቻው።